ሳሚ ሳሚ
ሳሚ፣
በጣም የሚጣፍጥ ቁርስ ነው።
እሱም ማን ጠየቀ? ምን ሆነ ነው በሀሳብ እንደዚህ ጭልጥ ብለህ ሄድከው ነው የተባልከው?
ተውት፣ ናፍቆት ነው እንደዚህ የሚያደርገው።
የምን ናፍቆት ነው? ከቤቲ ጋር ሰላም አይደላችሁም እንዴ?
ኧረ ሰላም ነን።
ሰላም ናቸው፣ ግን ፍቅረኛ አይደሉም።
ሰላም ሳይሆኑ እንዴት ፍቅረኛ ሊሆኑ ይችላሉ?
በስምምነት ነው የተጣሉት። ስለዚህ በስምምነታቸው መሰረት ፍቅረኛ ነው እንጂ የማይሆኑት የቅርብ ጓደኛ ናቸው። አብረው walk ያደርጋሉ፣ አብረው ምሳ ይበላሉ፣ ግን ፍቅረኛ አይደሉም።
እውነቷን ነው። ቃል እንዳለችው ነው።
አብራችሁ ግን አታድሩም አይደል?
አይ አናድርም።
ቆይ ምን የሚሉት መለየት ነው ይሄ? ቆይ ፍቅረኛ ከነበረች ሴት ጋር ጓደኛ መሆን ይቻላል እንዴ?
አዎ single ከሆኑ ይችላል።
እኛ ትልልቅ ሰዎች ነን፣ የምናደርገውን እናውቃለን።
የቤቱ የመጨረሻ ልጅ ሳሚ ነው ብል የሚቃወመኛል?
ማሬ እስቲ እንደ ወንድ ልጅ አዋራው።
ማለት አንቺም እንዳንበርብር በድብድብ እንዳሳምነው ትፈልጊያለሽ? በጣም አሪፍ።
አረ ሄሎ ያለችህ እንደ ወንዶች አውራው ነው።
በፍቅር ዙሪያ እንዳማክረው ማለት ነው። ምን ችግር አለ ታዲያ? አማክርላችኋለሁ። ሳሚ ሳሚ ሳሚ።
ወንዶች ግን አንዳንዴ ማሰብ ያቆማሉ ልበል።
በይ።
ዛሬ ደግሞ ስፖርት በጠዋት ነው።
ከቤቲ ጋር ብለያይም ራሴን መጣል የለብኝም።
ዝም ብለህ ነው የምትለፋው እንጂ ሴት ልጅ ይኸውልህ ራስን ጣልክም አነሳም ከጠሉ ጠሉ።
ቤቲ እኔን አጠላኝ።
ይኸውልህ ሳሚ መንቃት አለብህ። ሴት ልጅ ውሃ ነች። በቃ እያሳሳቀች ነው ጉድ የምታደርግ።
አታስብ አማቼ፣ እኔ በቀላሉ የምወሰድ ሰው አይደለሁም።
ቆይ ቤቲ ድንገት ፍቅረኛ ብትይዝ ጓደኝነታችሁን የምትቀጥለው ይመስላል?
ለምን ትይዛለች?
እና ቆማ ትቀር።
ትያዛ።
አየህ ፊት ላይ ፍርሃት ይታየኛል። ድንገት ብቻህን ትቀራለህ፣ ጓደኝነታችሁም ይቀራል። ለአዲሱ ፍቅረኛዋ ያንተን ድክመት ሳይቀር ትነግረዋለች።
ለምን ትነግረዋለች?
ምክንያቱም አንተ ከእሷ መለየት ስላልቻልክ ማን ነው እያለ እንዳይጨቀጭቃ ስለምትፈልግ ነዋ ፍቅረኛ።
እንደዚህ መዋረድ አልፈልግም።
መዋረድ ካልፈለግ ቀድመህ ራቅ። ቀድመህ ሌላ ሰው ማግኘት እንደምችል አሳያት።
እውነትህን ነው። እንደዚህማ መዋረድ የለብኝም።
ብራቮ። በቃ
አመሰግናለሁ አማቼ።
ምንም አይደል። አንተ ብቻ በሄድክበት አታዋርድ።
አኮራችኋለሁ። አንተ እኮ ትለያለህ። ወይ አንቺ ጦጣ ሰው አይናፍቅሽም አይደል? ኧረ እባክሽ አይዞሽ እሺ የእኔ እናት።
አይዞሽ። አዝኖ ልቡ ልቅ ብሏል።
አዎ የኔ አይጥ እውነትሽን እኮ ነው። ተቀጥሮ መስራት ከባድ ነው። እድሜ ልክሽንማ የሰው ባሪያ አትሆኝም።
ቆይ እሺ እኔ አይጥ ለመባል ምን ያንሰኛል? ከኔ ጋር እያለ ግን አንድም ቀን አይጥ ብሎኝ አያውቅም።
ይሄ ቤቲ ምን ሆነሽ ነው አሁን? አይጥ ምኑ ነው ደስ የሚለው?
የኔ የሚል ስለተጨመረ አሁን አይጥ ምኑ ያስቀናል?
ምን የቀናው መስሏችሁ ነው? እኔ እኮ ስራ እንደዚህ አይሰራም ብዬ ነው።
ኧረ ዛሬ ትመጫለሽ? እንገናኛለን። እኔ ድኩላ።
ቆይ እንዴት እንዴት ነው ግን የሚያደርገው?
ቤቲ ከመናደድሽ በፊት ይህን ተመልከቺ። ድኩላ ይቺ ናት።
ኧረ አሳፈርከኝ እኮ በቃ ስመጣ እናወራለን። እሺ ሰላም።
እንዴ ማንን ነው ቆይ እንደዚህ የምታወሪው?
የድሮ ጓደኛዬ ነው፣ አታውቀውም።
ምሳ ሰዓት ሳይደርስ ወዴት?
ያዘዝከኝ ስራዎች በሙሉ ጨርሻለሁ።
ለስራው አመሰግናለሁ፣ ግን በዚህ ሰዓት ወዴት እየሄድሽ ነው?
ለነገ አዘጋጅልኝ ያልከኝንም አዘጋጅቼልሃለሁ።
በጣም ፈጥነሻል፣ ጎበዝ ልጅ።
በእነ አቶ በቀለ ጉዳይም ችግር ብዬ ያነሷቸውን ነጥቦች አዘጋጅቼልሃለሁ። ያው ባታዘኝም ይጠቅማል ብዬ ነው።
እሺ እንጂ።
አመሰግናለሁ።
ሀሎ አማቼ።
አማቼ አትበለኝ፣ በስሜ ጥራኝ።
ሀሎ ያዕቆብ።
የአብስራ ጋር የደወልከው አንተን አይደለ?
እቺ ድኩላ ነገረች አይደል? ቆይ ትምጣ ብቻ።
ጭራሽ አንተ ጋር ነው የሄደችው?
ራስህ አይደለ እንዴ ሳትቀደም ቅደም ያልከኝ?
ታዲያ እኔን ሰራተኛ ብያለሁ እንዴ? ይኸውልህ የአብስራ ማለት እኮ ለእኔ ልክ እንደ ቃል ማለት ነች።
አንተ ዝም ካልኩ ዘመድ ናችሁ ትለኛለህ።
ቆይ ከአንተ ጋር አልጨረስንም። ቤት ስመጣ እናወራለን።
ጤና ይስጥልኝ አቶ ያዕቆብ።
አዎ፣ አልተሳሳትኩም። ቁጭ በል።
በጣም ይገርምሃል። ስለ አንተ በጣም ብዙ ብዙ ነገር ሰምቻለሁኝ።
አመሰግናለሁ። ያው አበሻ ትንሽ ነገሮችን ያጋንናል እንጂ ጎበዝ የምባል ሰው እንኳን አይደለሁም።
አይ እኔ የሰማሁት ስለ ጉብዝና ነው። ነው ወይስ አንተ እሱን አላመንክበትም?
በእርግጥ የዋዛ የምባል ሰው ምናምን አይደለሁም። ፍርድ ቤት ራሱ ሞት ያስፈረደበትን ፍርደኛ ነፃ አስወጥቼዋለሁ። በእርግጥ ፍርዱ ሲፈረድ ሰውየው ተሰቅሎ ነበር።
ያናድዳል። ዋናው ግን ነፃ መውጣቱ ነው።
ልክ ብለሃል። ያው ነፍሱ በሰላም ታርፋለች። አንተ ምን ልርዳ?
የኔ እንኳን ያው ለሞት የሚያደርስ አይደለም፣ ግን በእኔ በስሜ እኔ ሳላውቅ ማስታወቂያ ተሰርቶብኛል። ይገርምሃል፣ በቃ ከተማው ላይ እኮ famous ሆኛለሁኝ።
ገባኝ ገባኝ። ሳታውቀው የማይሆን ማስታወቂያ አሰሩ አይደለም? ያው ልክ እንደለመዱት በቃ አንተ ብቻ ፈገግ በል ብለው አስገብተው ነው የሚሆነው መቼም።
አይ እንዳሰብከው እንኳን የኮንዶም ማስታወቂያ አይደለም ያሰሩኝ፣ የበርገር ማስታወቂያ ነው።
ታዲያ የበርገር ማስታወቂያ ምን ክፋት አለው?
አንደኛ እኔ ራሴ ከፍዬ በምመገበው በርገር ነው አለ ፈቃዴ ማስታወቂያ የሰሩብኝ። ሁለተኛ ባለቤቴ እኔን የምታውቀው vegetarian እንደሆንኩኝ እኮ ነው።
ኡፍ፣ በጣም ከባድ ነው። የሚስት ነገር ይገባኛል።
እባክህን እነዚህን ወራዳ ሰዎች እንደው ልካቸውን አሳይልኝ።
ምንም አታስብ። ቦታና አድራሻቸውን ብቻ ስጠኝ፣ ሌላውን ለኔ ተው።
በጣም አመሰግናለሁ። ትዳሬን አደጋ ላይ በመጣል እንድትከስልኝ ነው የምፈልገው።
ምንም ስጋት አይግባ። መማሪያ ነው የምናደርጋቸው። ስም ማን ልበል?
ዳግም አበበ።
ዳግም አበበ።
ትንሿ ሚዳቆ መጣች።
አትፍረጅበት። ጋሼ ሳሚ ሲያድግ አዳኝ ይሆናል ብሎ ስለሚያስብ በእንስሳት ስም ነበር የሚያሞግሰው።
ኦ ፀሐይ አቃጠለሽ አይደል? ቆይ እኔ ላራግብልሽ።
አመሰግናለሁ በጣም።
ስታሳዝን። በሳሚ ለመጀመሪያ ጊዜ የተራገበልኝ ሴት እኮ እኔ መሆኔን አላወቀችም።
ይገርምሻል፣ ለቆንጆ ሴት ሳራግብ የመጀመሪያ ነው።
አመሰግናለሁ። አሁን ቀለል ብሎኛል። መጀመር እንችላለን።
ካልቸኮልሽ ትንሽ ባራግብልሽ ደስ ይለኛል።
እንዳይደክም ብዬ ነው እንጂ ደስ ይለኛል።
እኔ ሳሚ በቀላሉ አልደክምም። እንደውም በዚህ ነው።
ሰው እንዴት አይደክመው?
እድሜ ለጋሼ አይደክመውም። ካልበረዳት በስተቀር መቼም አያቆምም።
አየሩ ነው መሰለኝ በረደኝ። ይብቃኝ። ያዕቆብ ሳይደውል እንጀምር። እውነት ለመናገር ስለ ህይወት ስትነግረኝ በጣም ነበር የተደመምኩት።
እኔም ራስሽን ለመለወጥ ያለሽን ጉጉት ሳላደንቅ አላልፍም።
ምን ላድርግ ብለህ ነው? የተሻለ ህይወት ማን ይጠላል?
እሱማ ልክ ነሽ። ሁሉም ሰው ይፈልጋል። ግን ከፍላጎት አልፎ ተግባር ላይ የሚውለው ትንሽ ሰው ነው።
ልክ ነህ። እንደዚህ አስተዋይ ሰው ግን አትመስለኝም ነበር። ያዕቆብ ስላንተ የማያውቀው ብዙ ነገር እንዳለ ገብቶኛል።
ያዕቆብ ወርቅ የሆነ አማች እንዳለው ስላላወቀ ነው።
ወደ ዋናው ሀሳብ ስገባ company ያችን ስላቀረበው የስራ እድል 30 ደቂቃ ካለሽ ባስረዳሽ ደስ ይለኛል።
ደስ ይለኛል።
ቤትዬ፣ ሳሚ እኮ ስራውን ነው እየሰራ ያለው። አጠገቡ ያለው ሰው ወንድ እንኳን ቢሆን እንደዚህ ነበር የሚያናግረው።
ኧረ ለወንድ ወንበር ስቦ ማስቀመጥና ማሽኮርመምንም ይጨምራል።
አይ ለአክብሮቱ ነው የሚሆነው።
እሺ ይሄኛውስ ስንተኛው ፓኬጅ ነው እንደዚህ የሚያስገለፍጣቸው?
እሱስ እውነትሽን ነው። እነሱም ትንሽ አበዙት። ግን ቀረሽበት እንጂ አልቀረብሽም።
ወይኔ ቤቲ፣ ቆይ ማን እንደሆንኩኝ አሳየዋለሁ።
ምን ልታደርጊ ነው?
እኔ እንጃ፣ ግን የሆነ ነገር ማድረግ እንደምችል ይሰማኛል።
ቤትዬ፣ ሳሚም እኮ እውነት አለው።
እንዴት?
በስምምነትም ቢሆን እኮ break up አድርጋችኋል።
አትሳሳች ቃል፣ break ወሰድን እንጂ break up አላደረግንም።
ያው እኮ ነው።
አይደለም፣ ቢያንስ ቢያንስ በመካከላቸው up የሚለው ቃል አለ። እኔ እጃጃላለሁ፣ እሱ ስራውን ይሰራል።
ምን አልሽም ቤቲ?
አይ ምንም፣ እንዴት አድርጌ ስራዬ እንደምሰራ አሳየዋለሁ።
ቅናትን ለስራ መዋል በራሱ የሚደነቅ energy ነው።
ሰላም፣ ምን ልታዘዝ?
ማናጀሩን ጥራልኝ።
ስብሰባ ላይ ነው። ከ30 ደቂቃ በኋላ ይመጣል።
ኦ ጠብቀዋለሁ።
እሺ፣ በ30 ደቂቃ ውስጥ የሚያጣጥሙትን በርገር ላምጣሎት?
ስታይም በ30 ደቂቃ ሙሉ በርገር ምበላ ይመስላል?
ይቅርታ፣ ቤታችን በበርገር ስለሚታወቅ ነው።
ለነገሩ የዚህንም ወጪ አንድ ላይ ካሳ ስለምጠይቀው አንድ በርገር አምጣልኝ።
እሺ። ምን ይጨመር?
ምንም አያስፈልግም። በነገራችን ላይ የሚገርም በርገር ነው የምትሰሩት።
እናመሰግናለን። በነገራችን ላይ ማናጀሩ መጥቷል። ልጠራለው እችላለሁ።
ጥራው ጥራው ጥራው፣ የምነግረው ነገር አለ።
እሺ።
ሰላም ጤና ይስጥልኝ።
ጤና ይስጥልኝ። አንተ ነህ የዚህ ቤት ማናጀር?
አዎ።
አንተ ነህ ሼፎቹን ሳይቀር manage የምታደርገው?
አዎ። ምን ችግር አለ?
Wow! እና ጨብጠኝ።
እሺ፣ አመሰግናለሁ።
በርገራችሁ የሚገርም taste ያለው በርገር ነው። ይህን ሳላደንቅ ብሄድ መቼም ንፉግነት ነው የሚሆነው።
በጣም እናመሰግናለን።
እንደዚህ አይነት በርገር ከበላው ቆይቼ ነበር። እጃችሁ ይባረክ።
በጣም እናመሰግናለን። መልካም ማዕድ ይሁን።
እሺ፣ ታዲያ እኛ ጋር የወሰድሽውን ስልጠና እንዴት አገኘሽው?
ውይ በጣም ነው ደስ ያለኝ። አይኔን የገለጥክልኝ።
አይዞሽ፣ የቀረውን አብረን ስንሰራ ደግሞ አሳይሻለሁ። እኛ ጋር ለመስራት ከወሰንሽ ማለት ነው።
አብሬያችሁ መስራት ፈልጋለሁ። ከዚህ በኋላ ከኔ የሚጠበቀው ምንድን ነው?
መክፈል ነው። አይኔ ሚዳቆ።
አይ ከዛ ውጭ ማሟላት ያሉብኝ መስፈርቶች ካሉ ብዬ ነው እንጂ እኮ ገብቶኛል።
ምንም የለም የኔ ሚዳቆ።
ሰላም ነው አባት።
አቤት።
ከዛ ጋር ነበር አይቼ የመጣሁት። እንዴት ነህ?
እውነት ሆነ ማለት ነው። በመጨረሻም እናንተም መላከፍ ጀመራችሁ። ለካ መለከፍ ያሳፍራል።
ቤት ይባላለሁ። International company ውስጥ ነው የምሰራው።
ይቅርታ፣ እኔ እንደምታስቢው አይነት ወንድ አይደለም።
አልገባኝም።
ስላለሽ ሀብት ስለነገርሽ ብቻ የምማልል አይነት ወንድ አይደለም። ባጭሩ በገንዘብ አልደለልም።
ኧረ እኔ እያማለልኩ አይደለም። ይኸውልህ company ያችን ለወጣቶች ልዩ የሆነ የስራ እድል ስለፈጠረ ፍላጎቱ ካለ እዛ ላይ እንድትሳተፍ ብዬ ነው።
እና ለከፋ አይደለም?
አይደለም፣ ግን ጥሩ የሆነ የስራ እድል ነው ይዤልህ የመጣሁት።
ይቅርታ የኔት፣ ሌላ ሰው ሞክር። እኔ ደግሞ ስቃያችን የገባቸው መስሎኝ ልታግዙን ነው ብዬ መሞኘቴ።
በእውነት ዳግም በጣም ክፉ ሰው ነው።
አልገባኝም። ምን የተፈጠረ ነገር አለ?
ያንን የመሰለ ጣዕም ያለው በርገር ቤት መክሰስ የእውነት ክፋት ነው።
እኔ ስለ ጣዕማቸው ምን አገባኝ? እኔ እኮ ህይወቴን ረብሸውታል ነው ያልኩህ።
ይኸውልህ እንደኔ ሚስትህን ወስደህ በርገር ጋብዛት፣ ሙት ይቅርታ ታደርግልሃለች። ከፈለክ ግብዣው በእኔ ነው የሚሆነው።
እንዴ እኔ እኮ ሚስቴ ስጋ አለርጂ አለባት። አይደለም በልታ ሲሸታት ራሱ ነው የሚያማት። ያን ዕለት በልቼ ለገባሁት ራሱ እኔን እንደ ነፍሰ ገዳይ ነው ያየችኝ።
ውይ ያንተ case ከባድ ነው። ወይ ሌላ ጠበቃ ብትፈልግስ?
ጎበዝ ነኝ የሞተን ሰው ሳይቀር ፈውሻል፣ ማን ነው ነፃ አውጥቻለሁ ስትለኝ አልነበር?
ስነ ስርዓት። እኔ ያልኩት ሞት የተፈረደበትን ነው። እንዴ የምን ከፈጣሪ ጋር ማነካካት ነው?
አንተንም በገንዘብ ገዙህ ማለት ነው።
እኔ አቆም ማንም አይገዛኝም። ግን ደግሞ በቃ በርገራቸውን ከቀመስኩት በኋላ ደንበኛቸው ሆኛለሁ። እነሱን መክሰስ ለእኔ በጣም ከባድ ነው።
በጣም ታሳዝናለህ። ለነገሩ ለሆድህ እንደምታደር በደንብ ታስታውቃለህ።
እንዴ ታዲያ ምግባቸውን ባጣጣምኩበት ምላሴ እንዴት ብዬ ነው የምከሳቸው? ይቀልዳል። Hello ስንቴ፣ ማታ takeaway የምወስደው አንድ በርገር አዘጋጅልኝ።
ወይ ሳሚ፣ እንደዚህ አስቂኝ እንደሆንክ ግን አላውቅም ነበር።
አረ ምን አይነት ሰው ነበር የመሰልኩሽ?
እኔ እንጃ፣ ኮስታራና የያዕቆብ ጠላት ነበር የምትመስለኝ።
አረ በዘራችንም ኮስታራ የለም። ትንሽ አባቴ ነው፣ እሱም ያዕቆብ ላይ ነው እንጂ ሌላ ሰው ላይ አይኮሳተርም።
ውይ በጣም ደስ ትላላችሁ።
እናመሰግናለን።
ወይኔ ስልኬ ዘግቷል። እስኪ ሰዓት ንገረኝ።
11:30 ነው።
ወይኔ ጉዴ!
ምን ነው?
ስራ ትቼ እኮ ነው የመጣሁት። አለቃ ገደለኝ።
አይዞሽ፣ ከዚህ በኋላ የራስሽ ቢዝነስ ባለቤት ነሽ። ስለዚህ የራስሽ አለቃ ራስሽ ነሽ።
አዎ እሱስ ልክ ነህ።
ሚዳቆ ነገር።
ምን ሆናችሁ ነው የምትገለማመጡት?
አይ ምንም፣ ዝም ብለን።
አዎ እንደ ወንድ ልጅ አውርተን የምንፈታው ነገር ነው ያለው።
ኦ ገባኝ። የአብስራን ስላወራብህ ተናደህ ነዋ።
ምን? ሳሚ አብስራ እንዴት ማድረግ ጀመረ?
አዎ ትላንትና ቀኑ ሙሉ ከእሷ ጋር ሲስቅ ነው የዋለው።
ደግሞ እኮ በስራ ሰዓት ነው። ቆይ ልጅቷ ምን ታርግ?
ማሪ፣ አንተ እኮ ከልጅነት ጀምሮ ስለምታውቃት ነው እንጂ የአብስራ እኮ ትልቅ ልጅ ነች።
እኔ ትልቅነቷን አልካድኩም፣ ግን የእናቷ አደራ አለብኝ። የማይሆን ሰው እጅ ላይ ደግሞ እንድትወድቅ አልፈልግም።
ምን? የእኔ ወንድም ነው የማይሆን ሰው?
ዝም አትይው። ጋሼ በራሱ ላይ ያደረገውን በእኔ ላይ እያደረገ ነው። ተይው።
በጣም ታሳዝናለህ።
እኔ የተሰማኝ ነው የተናገርኩት። እሺ ቢያንስ በስራ ሰዓት አያገኛት።
ትንሽ ጊዜ ነው፣ አታስብ።
ምን እያለ ነው? ምን ሆኖ ትንሽ ጊዜ?
ምንም፣ ዝም ብዬ ነው።
ሰምታችኋል። የሆነ ነገር አስቦ ከሆነ እኔን አያርገኝ።
አታስብ። አንተ እኔ ላይ ካደረግከው የባሰ ነገር አያደርግም።
ምን ያስቅሻል? ምንድን ነው እንደዚህ የምታበጭብኝ?
አይ ጠበቃ ብቻ መሆን የምትችል ነበር የሚመስለኝ።
አልገባኝም። ለምን በግልጽ አትናገሪም? ምን አሰበሽ? ከሳሚ ጋር ምንድን ነው የሸረባችሁት?
አረ እኔ actor መሆን እንደምትችል አላውቅም ልልህ ነበር።
አይ ኤርሚ፣ ተማሪ እያለሁ የጀምስ ቦንድ ትወናን እንደማሳያቸው ነገሮች ነው አይደል?
ኧረ ኤርሚ ምንም አልነገረኝም። እኔ ራሴ አይቼ ነው ያወቅኩት።
እንዴ አሁንም እንደ ጀምስ ቦንድ ሞገስ አለኝ ማለት ነው። እውነቱን ንገረኝ ካልሽ ጠበቃ ባልሆን actor ነበር የምሆነው።
በጣም ይገርማል።
ምን ዋጋ አለው? ለቤተሰቦቼ ስል ጠበቃ ሆኜ የቀረው እንጂ አሁን ማንም በ actor አያውቀኝ።
ግን እኮ የሰራው ማስታወቂያ ተወዶልሃል። እድል አለ።
የምን ማስታወቂያ ነው የሰራሁት?
የበርገር ቤቱ ነዋ።
እስቲ አምጪ ስልኩን። እንዴ ጭራሽ በእኔው ሰርተው አረፉት። አላወቁኝም። Hello ዳግም፣ እንዴት ዋልክ?
ምን ፈለግ?
ሀሳቤን ቀይሬያለሁ። ዛሬውኑ ነው ፍርድ ቤት የምገትራቸው።
እንደማትጨክንብኝ ተስፋ ነበር። በጣም አመሰግናለሁ።
አሁኑኑ በርገር ቤቱ እንገናኝ።
እሺ።
ምን ነው ችግር አለ እንዴ?
አሁኑኑ ቪዲዮ ላይ መጥፎ comment ፈልጊ። ካጣሽ ራስሽን ቢሆን ጽፈሽ comment አድርጊ።
አታስብ፣ ጥሩ ብትለኝ ነበር ከባድ፣ መጥፎማ ሞልቷል።
የዚህን ያህል መጥፎ የሚባል comment አለው እንዴ?
አዎ፣ አንዳንዱማ በጣም ያስቃል።
አርፈሽ ስራሽን ስሪ።
Hello ናቲ፣ እንዴት ነህ? ቤቲ ነኝ። ፌስቡክ ላይ ነበር ስልክ የተቀያየርነው። የትኛዋ ቤቲ? ስለ ስራ ያወራነው ቤቲ ነኛ። አዎ፣ እሱማ እኮ ስለ ፍቅር ፊልሞችም ብዙ አውርተናል። ኧረ አልረሳሁትም። ስለ ልጅነታችንም ብዙ ብዙ ነገሮችን አውርተናል። ውይ እሱን ፊልም እኮ አላየሁትም፣ ግን በቃ ችግር የለውም ዛሬ ማታ አየዋለሁ።
Hello ሳሚ፣ በስራ ሰዓት ያዕቆብ ስልክ ማውራት ከልክሎኛል። ስራ ስጨርስ እደውላለሁ።
አትይኝም የኔ ጅብራ። ኧረ በእናትሽ። ኧረ እኔ እንዴ ልሙትልሽ፣ እውነቴን ነው።
የሆንክ ድኩላ ነገር እኮ ነህ።
የጠላቶቻችንን ምግብ እንደዚህ አጣጥሞ መብላት አይከብድም?
ምን ላድርግ፣ አላስችል ብሎኝ እኮ ነው።
ለነገሩ እውነትህን ነው። እኛ ከሰዎቹ እንጂ ከበርገሩ ችግር የለብን።
እሺ ያዕቆብ፣ የተለመደውን ላምጣልህ?
አይ ዛሬ እንኳን ማናጀሩ ነው ፈልግ፣ እሱን ጥራልህ።
እሺ።
ከባለቤት ጋር እንዴት ሆንክ?
ምን እባክህ አልጋ ለይተናል። በዛ ላይ ወንድሟ እህቴን ልትገል እንደነበር ሰምቻለሁ ብሎ መውጫ መግቢያ አሳጥቶኛል።
እነሱም አካበዱት። እሷን አላበላት።
አይ ስህተቱማ የኔ ነው። ይኸውልህ ሽማግሌዎቹን ስልክ እኮ vegetarian ነኝ ብዬ እኮ ነው የነገርኳቸው።
አይዞህ የእጃቸውን ነው የምንሰጣቸው።
ሰላም፣ እንዴት ናችሁ?
እንዴት ናችሁ?
እንኳን ደህና መጣችሁ።
እንኳን ደህና ቆየን። የክስ ወረቀት ነች፣ አንብባት።
ምን ነው? ምን አጠፋ?
እኔና ደንበኛዬን ያለ ፍላጎታችን ማስታወቂያ ሰርታችሁብን።
ኦ አለመግባባት ነው። ያለ ፍቃዳችሁ አይደለም የሰራነው። እንደምታዩት በየግድግዳው ላይ ለጥፈናል እንደዚህ።
ቢሆንም እኛ ያገኘነው ጥቅም የለም። ሲቀጥል ፈቃዳችን እንደሰጠናችሁ በምን አወቃችሁ? ደግሞ ስለለጠፋችሁ ብቻ ምድኑ ይመስላል።
ግን እኮ ማስታወቂያ ላደረግናቸው ሰዎች የህይወት ጊዜ እስከ እድሜ ልካቸው 30% discount አድርገናል። ለምሳሌ አቶ ያዕቆብ 20 ጊዜ ተጠቅመዋል።
20 ጊዜ እንዴ! እንዴት አንድ ሰው በ3 ቀን ይህንን ያህል ሊበላ ይችላል?
አይ አካብደውት ነው እንጂ እኔ ሙሉ በርገር በልቼ አላውቅም። አለ አይደል እንደው ለመቅመስ ያህል።
እኔ ለምሳሌ አሁን discount እንዳለው በፍጹም አላውቅም።
እርስዎ የሚከፍሉት ሜኑ ላይ ካለው ቅናሽ ነው። ስለዚህ ቅናሽ እንዳለው ግልጽ ነው።
ምን ማድረግ ይቻላል? ያው በ discount ኡ መጠቀም ነው። እንዴት እንዲያርግልኝ ወደ ቤት ይዤ የሚሄደው ሁለት፣ እዚህ ደግሞ አንድ አምጣል።
በቃ
ምን ማድረግ ይቻላል? ያው የኛው ጥፋት ነው። እንኳንም የሌላ ነገር ማስታወቂያ አልሆነ።
እኔ እንደውም የኮንዶሙ ማስታወቂያ ይሻለኝ ነበረ፣ ግን ተስፋ አልቆርጥም።
እንዴ ወይ ደግሞ takeaway ሁላ ወይ አይ ዳግም።
ታውቃለህ፣ በርገር ፊት ለፊት ቀርቦ አልበላም ማለት ግን ገርሞኛል።
ኧረ ኧረ ኧረ፣ ጤንነቴ ነው የሚበልጥብኝ። የሚስቴን diet ነው የምከተለው።
ጎበዝ እኮ ነኝ እኔ ባል።
እኔ ግን በያዕቆብ ሀሳብ አልስማማም። ነገ ልሙት ዛሬ ልሙት ለማላውቀው ራሴን አልቀጣም።
እኔም ገና ለገና ሞዴል ሆናለሁ ብዬ ራሴን አልበድልም።
እንዴ የእኔ ወንድም ከኮማ የነቃው ዛሬ ነው እንዴ? ቀስ በል እንጂ። ፖ ፖ ፖ ፖ ፖ፣ ከባድ comment ነው ይህ ህዝብ ግን ምላሱ ጠበቃን ያስንቃል።
በሚቀጥለው ሳምንት በቤተኛ።
ይሄ ሆዴንም ቢያዩት ሙሉ ጥይት ነው። እንደውም አንዳንድ ሰርግ ላይ እየዘለልኩ ስጨፍር ቅጭል ቅጭል እያረክ ረበሽከን ይሉኛል።
እውነትህን ነው።
እውነት ተጋባዥ ተዋጊ ነው።